ሳሞራ የኑስ የኢፌዴሪ ጠቅላይ ኤታማዦር ሹም በህብረት ሰላም።
የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ጄኔራል ሳሞራ የኑስ መከላከያ ሰራዊቱ በጠንካራ ህዝባዊ መሰረት ታንጾ ግዳጁን በብቃት እንዲወጣ ላበረከቱት የዘመናዊ ሰራዊት ግንባታ አስተዋጽኦ በ2008 ዓ.ም. ከቻይናው ቲያንጂ ዩኒቨርሲቲ የክብር ፕሮፌሰርነት ማዕረግ፣ በቅርቡ ደግሞ ከሱዳኑ ካራሪ ዩኒቨርሲቲ የክብር ዶክትሬት ዲግሪ እንዲሁም ከሱዳን መንግስት የሀገሪቱን ከፍተኛ ወታደራዊ ኒሻን መሸለማቸው ይታወሳል። ከኢፌዴሪ መከላከያ ሰራዊት የተለያዩ እዞችና የስራ ዘርፎች የተውጣጡ የሰራዊቱ አባላት ለጄኔራል ሳሞራ የኑስ በተሰጠው እውቅና የተሰማቸውን ደስታ በገለጹበት ወቅት እውቅናው ሰራዊቱ ህገ መንግስታዊ ግዳጁን በስኬታማነት እየተወጣ መሆኑን የሚያሳይ ነው ብለዋል። ከዚህም በላይ በቀጣይነትም ግዳጃቸውን በአግባቡ ለመወጣት መነሳሳትን እንደሚፈጥርላቸው ነው የተናገሩት።
ለጀነራል ሳሞራ የኑስ የተሰጠው ሽልማትና ክብር የሚነግረን ትልቅ ቁም ነገር የኢፌዴሪ መከላከያ ሰራዊት ህገ መንግስታዊ ግዳጁ ላይ ውጤታማና ስኬታማ መሆኑን የሚያመላክት ሽልማት ነው።
በዚህ አጋጣሚ ሰራዊታችን በሀገር ውስጥና በውጭ ሀገር የተጣለበትን ህገ መንግስታዊ ተልዕኮ በላቀ ብቃትና ስኬት እየተዋጣ ባለበት በአሁኑ ወቅት ይህ ሽልማት መሰጠቱ የሰራዊቱን የመፈጸም አቅም ይበልጥ የሚያሳድግ በመሆኑ ደስ ብሎናል፣ ደስ በላቸው ይላለሁ።
የእውቅናው አብይ ምክንያት ድህነትን ዋነኛ ጠላት ያደረገው የሀገሪቱ የደህንነትና ውጭ ጉዳይ ፖሊሲ እንደሆነ የገለጹት ጄኔራል ሳሞራ እውቅናውም በድህነት ላይ የተከፈተውን ትግል በሰላም ለሚያጅበው የመከላከያ ሰራዊት የተሰጠ ነው ብለዋል።
ዋናው ጠላታችን ድህነት ነው፣ ኋላ ቀርነት ነው በማለት መላው የኢትዮጵያ ሕዝቦች ጸረ ድህነት አቀጣጥለዋል። ይህን አስተማማኝ ሰላም ያስፈልገዋል። የአካባቢያችን ሰላም ያስፈልገዋል። የውስጣችን ሰላምም ያስፈልጋል። ይህንን ተልእኮው በአግባቡና ስኬታማ በሆነ መንገድ መፈጸም ለቻለው ለሁሉም የመከላከያ ሰራዊት አባል የተሰጠ ሽልማት ነው።
ሰራዊቱ በቀጣይነትም የተላበሰውን ህዝባዊ ባህሪ ጠብቆ እውቅናውን ለላቀ መነሳሳት ሊጠቀም እንደሚገባ ጄኔራሉ ተናግረዋል።
ህዝባዊ ባህሪያችንን ጠብቀን የልማትና የሰላም ኃይል ሆነን የምንቀጥልበት፣ በአካባቢያችን ተመራጭ የሰላም ኃይል ሆነን የምንቀጥልበት ለመቀጠል ቃል የምንገባበት ነው።
የሀገራችንን የአየር ክልል በአስተማማኝ ሁኔታ በመጠበቅና የሚሰጠንን ግዳጆች ከምድር ኃይላችን ጋር በጋራ ሆነን በላቀ ጀግንነት በመወጣት ህዝባዊ ባህሪያችንን ጠብቀን ለላቀ እውቅናና ሽልማት ለመብቃት እንደምንሰራ ከወዲሁ ላረጋግጥ እወዳለሁ።
አገራዊ ህዳሴያችን ያለ አንዳች የሰላም መደፍረስና የጸጥታ ችግር እንዲፋጠን አስፈላጊውን ሁሉ መስዋዕትነት ለመክፈል ዛሬም እንደ ወትሮው ዝግጁ መሆናችን እያረጋገጥን የላቀ የስራ ስኬት እንመኝልዎታለን። እናመሰግናለን።